እንዲሁም ኑግ፣ ቂቤ፣ ዱቄት የተለያዩ በተለይ ለእርጉዞች ለመታረሻ የሚሆኑ አስቤዛዎች አሉን ማለት ነው። በስልክ ቁጥር እየደወሉ ማዘዝ ይችላሉ። አድራሻ ጅዳ፣ ያው እንወስፋለን፣ location እንልካለን ማለት ነው። እዘዙን። በርበሬው አሪፍ በርበሬ ነው። ቅቤውም እንደዛው በጣም በርካታ ቅቤ ነበረ። አሁን ጨርሰን ድጋሜ ነው እየሰራን ያለ ነው ማለት ነው። ያው ተፈደሉ ማለት ነው። በነገራችን ላይ መቼም ሳውዲ አረቢያ እርጉዝ አይጠፋም ብዬ ነው።
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ዛሬ ደግሞ ቆንጆ ቆንጆ ነገሮችን ይዤ መጥቻለሁ። እሱ ምንድነው? የኢትዮጵያ በርበሬ እንዲሁም ኑግ፣ ቂቤ፣ ዱቄት የተለያዩ በተለይ ለእርጉዞች ለመታረሻ የሚሆኑ አስቤዛዎች አሉን ማለት ነው። በስልክ ቁጥር እየደወሉ ማዘዝ ይችላሉ። አድራሻ ጅዳ፣ ያው እንወስፋለን፣ location እንልካለን ማለት ነው። እዘዙን። በርበሬው አሪፍ በርበሬ ነው። ቅቤውም እንደዛው በጣም በርካታ ቅቤ ነበረ። አሁን ጨርሰን ድጋሜ ነው እየሰራን ያለ ነው ማለት ነው። ያው ተፈደሉ ማለት ነው። በነገራችን ላይ መቼም ሳውዲ አረቢያ እርጉዝ አይጠፋም ብዬ ነው። ሰምታችኋል። እዘዙን ማለት ነው። በተረፈ እንዲሁም ደግሞ የተለያዩ አልባሳቶች አሉኝ፣ አዘዙ። በነገራችን ላይ አልሐምዱሊላህ በደንብ እንደ አዲስ ነጋዴ ሳይሆን እንደ ነዋሪ ነጋዴ እያጧጧፍኩኝ ነው ማለት ነው። ኑሩልኝ ውድ ደንበኞቼ፣ በያላችሁበት ብርታቱን ፍቅሩን ለምታሳዩኝ ሁሉ እድሜ ጤና እመኛለሁኝ። በዚሁም ደግሞ አያይዤ ትክክለኛና ወሳኝ የሰው ልጅ ከህሊናው ጋር የሚጓዝ ጥያቄና ወቀሳ ላቀርብ መጥቻለሁ ማለት ነው። እሱ ምንድን ነው? እኔ ብዙ ጊዜ ነግሬያችኋለሁ። የሰው ልጅ በሀያቱ በህይወቱ ሙሉ ሰው ሊሆን አይችልም። ሁሉ ሰው ሊወደው አይችልም። ሁሉ ሰው ሊጠላው አይችልም። እና ግን አንድ የምታውቁትን ነገር ልንገራችሁ ብዬ ነው። ለነማን? ለእነዚህ ተንኮል ለሚሰሩ ሰዎች ማለት ነው። እኔ ተንኮል የምሰራብኝ ማንም ምንም አይደለሁም። ሲጀመር ሚዲያ ላይ እንደምታወኝ እኔ ፈርቼ ምላሴን ሰብስቤ የምኖር ሴት ነኝ። ራሴን ጠንቅቄ አውቃለሁ። ግን ብዙ ሰዎችን አሁን ንግድ ብዬ ከጀመርኩኝ ብዙ መልካም እህቶችን አግኝቻለሁኝ። ልብስ ልኬላቸው ከልብስ አትርፈው ለልጆችሽ እንዳያደርግ ብለው እኔን ለማስደሰትም እንትን ያሉ እህቶች አሉ። በዛው ልክ ደግሞ ስንት አይነት ተንኮለኛ ሰው እንዳጋጠመኝ ልነግራችሁ እወዳለሁኝ። እንዲሁም ለነጋዴዎችም ትምህርት ይሆናችኋል ማለት ነው። ግን የሚያከስረን አላህ ነው፣ የሚያነሳን አላህ ነው። ብዙዎች ግን የምንከስር እየመሰላቸው እኔ ያጋጠመኝን ልንገራችሁ። ልብስ መነገድ ከጀመርኩኝ አሁን ቅርብ ጊዜ ነው። በፊት አስተዋውቃለሁ እንጂ በቃ ጥቅልል ብዬ ወደ ስራው ከገባ አሁን በጣም ቅርብ ጊዜ ነው። እና ምን ያጋጥመኛል መሰላችሁ ማለት ነው። ወላሂ እንግዲህ ይሰሙኛል በእርግጠኝነት። ሽፎን 18 ሽፎን ያዙኛል በጠለባት በዚህ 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 በቃ እንግዲህ እንኳን 18 ሽፎን ቀርቶ 8 ኧረ 8 ሽፎን ለማዘዝ ድካሙን እናንተ መገመት አይከብዳችሁም። ምክንያቱም ሳይዛቸውን ይናገራሉ። እንዲህ እንዲህ ልብስ መረጥ አለ፣ ገንዘብ ክርክር አለ፣ ብዙ ነገሮች። ከዛ በኋላ ያን ሁሉ ነገር አልፌ ጣቃ ተገዝቶ ነው እንግዲህ ታውቃላችሁ ልብስ የሚሰፋው በልካቸው ለእያንዳንዳቸው medium፣ large፣ X large እያሉ ይነግሩኛል። አስቀድጄ ያን ልብስ ይሰፋላቸዋል ማለት ነው። ከተሰፋ በኋላ ልክ ተሰፍቶ ብዛት እንደዚህ ጠለባት ነጋዴዎች ሲቀበሉ ቀብድ ብር ይቀበላሉ። እኔ ግን ወላሂ አንድም ቀን ትዝ ብሎኝ አያውቅም። እንደዚህም ደግሞ ያደርጉኛል ብዬ አላስብም። ብዙ ጊዜ የዋህነት ያጠቃኛል። የዋህነቴም ደግሞ ጥሎኝም አያውቅም። በዚህ እተማመናለሁ እና ቀብድም አልተቀበልኩ፣ በራሴ ነው ሁሉንም የጨረስኩት። ልክ ልብሱ ሲያበቃ ደውዬ ልብሳችሁ አልቋል ብዬ ስደውልላቸው ወፍ የለም። በመጨረሻ block አደረጉ ማለት ነው። እና ይሄንን ልላችሁ የፈለኩት ከሰርኩ አይደለም፣ ወላሂ አልከሰርኩም። ሽፎን ነው እያንዳንዱ 3 ቀን አልፈጀብኝም ተሽጦ አለቀ። ግን እነዚህ ሰዎች እናንተ ለምንድን ነው ብዬ ራሴን መጠየቅ ጀመርኩ። ምኑ ነው? አይ ተቸግረው ነው። ከዛ ደግሞ በመስመር ደወልኩላቸውኝ እና በሌላ ስልክ የኔን ስልክ አላነሳ ሲሉ እኔ ኑ ግዙ ብዬ ልለምን አይደለም የደወልኩላቸው፣ ልብሴን ሰጥቼ ነው ብር የሚሰጡኝ አይደለም። እነሱም ደግሞ በብራቸው ነው የሚገዙት። ይሄ የሁለታችንም እንትን ነው። እና በመስመር ደወልኩኝና በሌላ ስልክ ምን ሆናችሁ ነው የኔ እህቶች፣ በሰላማችሁ ከሆነ ችግር የለውም፣ እኔ እኮ ልብሱ አያከስረኝም፣ ይሸጣል፣ ባይሸጥም ደግሞ ምንም አይበሰብስም እና ምን ሆናችሁ ነው ምናምን ስለ ምን ይበሉ በቃ እኔ በጣም በተረጋጋ ስሜት ሁኜ ብርም እኮ ከሌላችሁ ብር የለንም ማለት ትችሉ ነበረ፣ ሰርታችሁም ትከፍሉ ነበረ ምናምን ብዬ ስላቸው ያው በሸም የተወሰነውን ልብስ አነሱ፣ የተወሰነው ደግሞ ተሸጠልኝ ማለት ነው። እንደዚሁ ደግሞ አሁንም አንዲት እንደዚሁ አላቅም እንዲህ ነው ብዬ ማለት ባልችልም ለሀፍ ታዘኛለች። ለሀፉን ታዘዘች በኋላ location ትልካለች። ጅልባብ የሙሽራ ጅልባብ ታዘኛለች። አምጥቼ ከሁሉም ቦታ ሰብስቤ በመሸዋር ልኬ location ልካ በራፉ ላይ ደርሶ ውረጅ ስላት የ350ውን ብር ለሀፍ በ150 ብር ነው ያልሽኝ አለች። ወላሂ ነው የምላችሁ፣ record ኣችን አለ፣ ከላይ የተጻጻፍ ነው አለ። ከዛ ምን ሆነሽ ነው በቃ ምናምን ስላት አይ በ150 ድምፅሽን ሰምተሽዋል ብዬ ድምፁ አላኩላ እና እንዲህ አይነት ለገበያችን ለኑሯችን መሰናክል ሴቶች አሉ። አላህ እነሱን እንግዲህ እኔ እንጃ መራገም ባልችልም ልቦና ይስጣቸው ነው የምለው። ግን እኛ ሰዎችን ያረከስን ቀን፣ ሰዎችን ዝቅ ያረግን ቀን፣ ሰዎችን ያከሰርን ቀን ያኔ እኛ በህይወት የለንም፣ ሞተናል። ምክንያቱም እኛ በቻልነው አቅም ሰዎችን ተንኮል ባሰብን ቁጥር የተንኮሉ ተጋፋጭና የመከራው ባለቤት ያ ራሱ ነው። እኔ ብዙ ጊዜ ነግሬያቸዋለሁኝ። ብዙ ጊዜ ብዙ ነገሮችን አሳልፌያለሁ እና ተናድጄባቸው አዝኜባቸው ሳይሆን ይብላኝላቸው እነሱ ይሄንን ተንኮል ተሸክመው ለሚኖሩ ተሸክመውት ለሚተኙ እኔ ምንም ነገር የሚጎለኝ የሚጨምርብኝ ነገር የለም። እና ሀታ ለ ወላሂ ሀቂቀትን እኔ መናገር የምፈልገው ውድ ቤተሰቦች፣ እኛ ሁሌም ቢሆን ንጹህና ቅን ሰዎች ከሆን ለእኛ መፍትሄ አለው፣ አላህ መፍትሄ አለው። እኔ ወደኩ ብዬ በቃ በቃ አልተነሳሁም ብዬ ብዙ ጊዜ ላይ በሱ ኃይል ባላህ ኃይልና ባላህ ብርታት ተነስቼ ነው የምኖረው። አልሐምዱሊላህ እንደ ማንኛቸውም ሰው በጉልበቴ በጊዜ ሰርቼ እየኖርኩኝ ልጆችን የማስተዳድረው ማለት ነው። እና አንድ ሰው ቢያንስ ወላሂ እንደው መርዳት ባንችል ማስደሰት ባንችል ያንን ሰው ለመጉዳት ባናስብ ጥሩ ነው። ምክንያቱም የሚጎዳው አላህ ነው፣ የሚያነሳው አላህ ነው። እርግጠኛ ሳትሆኑ ልብስ አትጥለቡ። ያ ሰው ገንዘቡ አይከስርም። ምክንያቱም ምግብ አይደለም ተበላሽቶ አይወድቅም፣ ልብስ ነው፣ ይቀመጣል፣ ይሸጣል። ግን ያን ሰው ጊዜውን ነው የምንጫወትበት። በጊዜ ባንቀለር ደስ ይለኛል እላለሁኝ። ያው እንግዲህ ዛሬ ብዙ እንትን የሚሉ ነገሮችን አጋጥመውኛል። ብዙ ደግሞ የዋህ መልካሞች በጣም ይሄ ነው ብዬ ከቃል በላይ ከምገልጸው በላይ ወላሂ 300 ብር ሽጬ ከሆነ 400 ብር ይሄ ለባቢ ነው ይሄ ለሚጣ ነው ብለው እንደዚህም ደግሞ ያደረጉ መልካም እህቶቼ አሉ። ኑሩልኝ። አላህ ከክፉ ነገር ይጠብቃችሁ። መንገዳችሁን ሁሉ ያማረ የሰመረ ያደርግላችሁ። ጥቅመኛ ሁኜ ብር ስለሰጡኝ ሳይሆን በቃ ቅን አስተሳሰባቸው እንድንኖር እንድንሰራ ያደርገናል። እና እናንተ ተንኮለኞች ግን ይብላኝ ለእናንተ ነው የምለው። እኔ ምንም ነገር ግን የሆነች ነጋዴ ረጅም ጊዜ ስትሰራ የነበረች ነበረ ይህንን ታስጠነቀቀ የነበረ ሸዋዬ እንዲህ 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 ያሉ ተንኮለኛ ሰዎች አሉ፣ በእነዚህ ላይ ተጠንቀቂ፣ ብዛት ጠለባት ሲጠልቡሽ ቀብዲ ተቀበይ፣ ካልሆነ ደግሞ ቢቀር ይሻላል ምናምን ትለኛለች። እና የእሷ ምክር አሁን ላይ ትክክል እንደሆነ ገምቻለሁኝ። እና እንደነገርኳቸው የተለያዩ አልባሳቶች አሉኝ፣ ቆንጆ ቆንጆ ልብሶች፣ ሽፎኖች ምናምን ብቻ የሌለ ነገር የለም ብያችኋለሁ። ደውሉ በስልክ ቁጥራችን ከያላችሁበት ቦታ ወይም መታችሁ ወይም ልከን ትወስዳላችሁ ማለት ነው። አገራችን ሰላም ያደርግልን፣ ልባችን አላህ ያጽዳልን። በያላችሁበት አላህ ከክፉ ነገር ይጠብቃችሁ።
እላችኋለሁ። ሰላማችሁ ይብዛልኝ።